ያንን ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም። ይህንን ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። ኢየሱስም ይህንን ነገር በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ። እንደ ጻፎቻቸው ሳይሆን እንደ ባለስልጣን ያስተምራቸው ነበረና ይላል። ዛሬ እንግዲህ ይህንን part ነው የምናየው። ኢየሱስ እንግዲህ ምን ሊል ፈልጎ ነው ይህንን ያለው የሚለውን clearly ማወቅ አለብን። እና መጽሐፍ ቅዱስ ላይ ይህ ክፍል በሌላ ቦታ ላይም በሉቃስ ወንጌል ምዕራፍ 6 ከ49 እስከ 40 እስከ sorry ከ46 እስከ 49 ላይ ባለው በግልጽ ተቀምጧል። ተመሳሳይ ሀሳብ ማለት ነው። እዛ ጋር ትንሽ ልዩ የሚያደርገው ምንድነው? ስለምን ጌታ ሆይ ጌታ